ጤና ይስጥልን ውድ የተከበራችሁ ተከታታዮቻችን፣ ይህ Fresh News ኢትዮጵያ የዩቲዩብ ቻናላችን ነው። ወደ መጀመሪያው መረጃችን እናልፋለን። በሰሜን ኢትዮጵያ ያለው ሰብአዊ ሁኔታ እጅግ አሳሳቢ መሆኑ ተነገረ። በአማራና በአፋር ክልሎች የግንባር አካባቢዎች ቁጥሩን አረጋግጦ ለመናገር የማይቻል ብዛት ያለው ሰው እየተፈናቀለ መሆኑን የተባበሩት መንግስታት ድርጅት ቃል አቀባይ ስቴፋን ዱጃሪክ ማምሻውን ለጋዜጠኞች መግለጫ ሲሰጡ ተናግረዋል። በሰሜን ኢትዮጵያ ያለው ሰብአዊ ሁኔታ እጅግ አሳሳቢ እንደሆነ ቃል አቀባዩም አመልክተዋል። በአማራ ክልል ደባርቅ፣ ደሴና ወልዲያ ላይ ከምሽቱ 1 ሰዓት እስከ ንጋቱ 12 ሰዓት የሰዓት እላፊ ገደብ በመጣሉ በሲቪሎች እንቅስቃሴ ላይ ጫና ማሳደሩን፣ የሕክምናና የንግድ አገልግሎቶችን ለማግኘትም እክል መፍጠሩን ቃል አቀባዩ አክለው ጠቁመዋል። ወደ ትግራይ ሰብአዊ ድጋፍ በየብስ ማድረስ ካለፈው ረቡዕ ነሐሴ 18 አንስቶ የተቋረጠ መሆኑንና ከማግስቱ ነሐሴ 19 አንስቶ ደግሞ የመንግስታቱ ድርጅት የሰብአዊ ጉዳዮች የአየር አገልግሎት ወደ መቀሌ ለመብረር አለመቻሉን፣ በዚህም ጥሬ ገንዘብ ማድረስና ተለዋዋጭ ሰራተኞችን ማሰማራት አዳጋች እንደሆነበት ዱጃሪክ ተናግረው፣ ድርጅቱ የጸጥታና ደህንነት ሁኔታው በፈቀደ መጠን መንግስታዊ ካልሆኑ አጋሮች ጋር በመተጋገዝ ለተጎዱ ሰዎች እርዳታ ለማድረስ መጣሩን እንደሚቀጥል አመልክተዋል። ትግራይ ውስጥ ሰብአዊ አጋሮች ምግብና ሌሎችም አስፈላጊ አቅርቦቶችን ማከፋፈል እንደገና መጀመራቸውን ቃል አቀባዩ ገልጸዋል። ዛሬም ለስድስተኛ ቀን ቀጥሎ በዋለው የሰሜን ጦርነት ህጻናት እንዳይጎዱ በከፍተኛ ጥንቃቄና ኃላፊነት ግዳጄን እየተወጣሁ ነው ሲል የፌዴራል መከላከያ ሰራዊትም አስታውቋል። የህወሓት ኃይሎች ህጻናትንና ሴቶችን ከፊት አሰልፈው እየተዋጉ ናቸው ሲልም ከሷል። የህወሓት መሪዎች ህጻናትን ወደ ጦር ግንባር ማሰማራትን አስመልክቶ ከዚህ ቀደምም ይቀርቡባቸው የነበሩ መሰል ውንጀላዎችን በተደጋጋሚ ሲያስተባብሉ የቆዩ ሲሆን፣ አዲስ በቀረበባቸው ክስ ላይ እስካሁን በይፋ የተሰማ ምላሽ የለም። ለጦርነቱ መጀመር አንዳቸው ሌላኛቸውን ተጠያቂ በሚያደርጉበት፣ ጦርነቱ ተባብሶ በቀጠለበት በዚህ ወቅት ተኩሱ በአፋጣኝ እንዲቆም ከሀገር ውስጥና ከውጭ የሚሰሙ ተማጽኖዎችም ቀጥለዋል። የመንግስታቱ ድርጅት ቃል አቀባይ በሰጡት መግለጫ ላይም ተዋጊዎቹ ወገኖች በዓለም አቀፍ የሰብአዊነት ሕግ መሰረት ወደ ሰሜን ኢትዮጵያ ያልተቋረጠ ድጋፍ እንደገና ለማስጀመር ለረድኤት ሰራተኞች በአፋጣኝ መተላለፊያ መስመር እንዲከፍቱ አሳስበዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው መግለጫ ሁሉም ተፋላሚ ወገኖች ግጭቱን እንዲያቆሙና ውይይት እንዲጀምሩ ያሳሰበ ሲሆን፣ በቀደሙት ጦርነቶች ወቅት ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችን ለመመርመር በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት የተቋቋመው ዓለም አቀፍ ኮሚሽንም መሰል መልእክት አስተላልፏል። ወደ ቀጣዩ መረጃችን ስናልፍ የህወሓት ኃይል ወልዲያ ከተማን ተቆጣጥሯል እየተባለ በተለያዩ ሚዲያዎች የሚነዛው ወሬ ሐሰት ነው ሲል የወልዲያ ከተማ መስተዳደር አስታውቋል። የወልዲያ ከተማ ተቀዳሚ ምክትል ከንቲባ የሆኑት ዶክተር ዳዊት መለስ ከተማዋ በጠላት ቁጥጥር ስር አለመውደቋንና ሰላም መሆኗን ለሁሉም ማህበረሰብ መግለጽ እወዳለሁ ሲሉ በመግለጫቸው ተናግረዋል። የሀገር መከላከያ ሰራዊትና ጥምር ኃይሉ ከቆቦ ከተማ ለቆ መውጣቱን መነሻ በማድረግ ወደ ከተማችን ብዙ ማህበረሰብ በመፍለሱና ሲዋጋ የነበረው የመከላከያ ሰራዊት ወደ ወልዲያ ከተማ መምጣቱን ተከትሎ ማህበረሰባችን በትላንትናው ዕለት ትንሽ የተረበሸ ቢሆንም ከትላንትና ጀምሮ ሁላችንም በጋራ በመረባረብ ማህበረሰባችንን እንዲረጋጋና ሰላሙ ወደ ነበረበት እንዲመለስ እየሰራን ነው ብለዋል። ከተማዋ ሰላም መሆኗንና በአሁኑ ሰዓት የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻ በጥምረት በግንባር እየተዋደቁ በመሆኑ ከከተማዋ ማህበረሰብ በተጨማሪም መላው የሰሜን ወሎ ህዝብ፣ የክልሉና አጠቃላይ የኢትዮጵያ ህዝብ ለጥምር ጦሩ ደጀን እንዲሆን ጥሪ ማቅረባቸው ከከተማ መስተዳደሩ የተገኘው መረጃ ያሳያል። በመቀጠልም የኢፌዴሪ መንግስት ህወሓት በዋግ በወልቃይት አቅጣጫና በሱዳን ድንበር አማራ ክልል አካባቢ ወረራ ከፍቷል ሲል አሳወቀ። በጉዳዩ ላይ መግለጫ ያወጣው የኢፌዴሪ መንግስት ህወሓት በምስራቅ አማራ በኩል በቆቦና አካባቢው የተከፈተው ወረራ በጀግናው የመከላከያ ሰራዊት በደጀኑ ህዝብ ጠንካራ የመከላከል ብቃት የተነሳ ባሰበው ልክ አልሄደለትም ብሏል። በዚህ ምክንያት ወረራውን ወደ ሌሎች አካባቢዎች እያስፋፋ ነው ብለዋል። ህወሓት በዋግ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ መክፈቱን የገለጸው የኢፌዴሪ መንግስት ወረራውን የሀገር መከላከያ ሰራዊት በተሟላ ዝግጅትና በጽኑ ቁመና እየተከላከለ ይገኛል ብሏል። ዛሬም ድረስ ለሰላም አማራጮች የተዘረጉ እጆች አልታጠፉም ያለው የኢፌድሪ መንግስት፣ ይህ ለሰላም የተዘረጋው እጅ በህወሓት እብሪታዊ ወረራ ምክንያት እንዳይታጠፍ ዓለም አቀፉ ማህበረሰብ የሚቻለውን ያድርግ ሲል አሳስበዋል። ወገን የሆነው የትግራይ ህዝብም ይህንን የእብሪት ወረራ በማውገዝ ህወሓት ከሚያስከትልበት መከራ ራሱን ነፃ ያውጣ ሲል ጥሪ አቅርበዋል። ወደ መጨረሻው መረጃችን ስናልፍ አቶ ጌታቸው ረዳ በኩለ ሌሊት በትዊተር ገጻቸው እንደጻፉት የኢትዮጵያ መንግስት በድሮን ሲደበድበን አደረ ሲሉ አማረዋል። አቶ ጌታቸው ረዳ በመቀሌ የሌሊት ሰው አልባ አውሮፕላን ጥቃት ደርሶብናል ያሉ ሲሆን ድሮኖቹ ወታደራዊ ኢላማ ሳይሆን ህጻናትን ኢላማ አድርገዋል ሲሉ የተለመደውን አነጋገራቸውን ደግመውታል። ዓለም አቀፉን ህብረተሰብ ሆዱን ለማባባት ብለው ህጻናትን እንደሞቱ አድርገው የጦርነቱ አካል አድርገው ስለዋቸዋል። ይህ ህጻናትን ለጦርነት ፕሮፓጋንዳ የመዋል አባዜ በአቶ ጌታቸው ትዊተር ላይ በተወረወሩት ሶስት ቦምቦች የተጎዱ መቀሌ ሆስፒታል እየታከሙ ሲሆን በርካቶችም ተገድለዋል። አብይ አህመድ ህጻናትንና ንጹሐንን ዜጎች በመግደል የሚሻለውን እያደረገ ነው ሲሉ አቶ ጌታቸው የተለመደውን hashtag በአብይ አህመድ ስም ሰርተው እጃቸውን ወደ 4 ኪሎ ጠቁመዋል። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።